ሰላም ኢትዮጵያ።
ናዝሬትን ጎበኘናት። በጣም አሪፍ ጊዜ ነበር አይደል?
አዎ።
እኔም ዜና ዜማ ሀሳቡ በጣም ይገርመኛል። እንዴት አሰበ?
በነገራችን ላይ ሱሬ፣ በቅርብ የሚያውቁ ሰዎች ያውቃሉ ስለ እኔ። ውጥት ያለ ሀሳብ፣ ደስ ለየት ያለ ሀሳብ እወዳለሁ እና መድብል ግጥሞችም ለዚህ ነው በጣም የምወደው መድብል ግጥሞች እና ለየት ያለ እይታ፣ ድግግሞሽ ድግግሞሽ ምናምን ብዙ አይመቸኝም እና ዜና ዜማ ቁጭ ብዬ ያየው እንዳለ ቲቪው ቀደዳ ነው በቃ የዋሸዋል አይገልጸው እንደዚህ አይነት ውሸት ደግሞ አሰልቺ ከሚሆን ምን አለ በዜማ ቢሆን ዜና ብዬ አሰብኩና እንደዛ ተጻፈ።
አዎ፣ በጣም አሪፍ ሀሳብ ነው። ሀሳቡ ይገርማል። ዘፈን የሚሆንም አይመስልም ነበር፣ ግን ሆኖ ሲታይ ግን በጣም ደስ የሚለው ከቤተሰቦች ጋር ነው የሰራው።
አዎ።
ከኢዝል ጋር።
ኢዝል ብሩክና ሪም ተሾመ።
ልጅ ነው። አዎ። ከኢዝል ብሩክና ከሪም ጋር። በነገራችን ላይ ናዝሬት በነበረን ቆይታ በጣም ነው ኢዚቾና ሪማ በጣም ያገዙን። በዚህ አጋጣሚ ልናመሰግናቸው እንፈልጋለን። ሽርሽር ካነሳን አይቀር እስኪ በዚህ አጋጣሚ የጅጅጋውን ሽርሽር እንዴት ነበር? ያው የዛን ጊዜ ጅጅጋ ላይ ለሽርሽር ሄደህ የገጠመ ነገር ነበርና።
መቼም ያዝ አብሽር አልልህ።
መሬት ያለ ሰው ሰራ አይደል?
አዎ፣ መሬት ያለ ሰውን እንዳስበው ያደረገኝ ያኔ ነው።
ምን ነበር የተፈጠረው? ያኔ ስንቴ ከኔ ጋር ራሱ ስልክ አወራን፣ ስንቴ ተደዋወልን?
አዎ፣ ስንቴ ተደዋወልን። በነገራችን ላይ ይሄን ነገር ብዙ ሚዲያዎች ላይ ተናግሬዋለሁ።
ከኔ ጋር ግን ስለሚያያዝ ነው። በሰዓቱ አንተ ጅጅጋ ሆነን እዚህ ሆኜ ስንደዋወል አብረን የሁለታችን ነበር የምንደዋወለው። እኔ አጋጣሚ ጅጅጋ ልጅ ስለሆንኩኝ።
የት ልድረስ አዎ፣ የት ልድረስ ስልህ ጨንቆኝ አልጋ ስር ሆኜ ነው የደወልኩልህ ያኔ። የት ነው ምንድን ነው ማድረግ ያለብኝ ስለው ማረሳው እንትን ሚካኤል ቤተክርስቲያን ብዙ ሰዎች እዛ እየተጠለሉ ስለሆነ እዛ ሂድ ብለኸኛል።
ሂድ፣ አዎ።
እንዴት ልሂድ? እንዴት ልሂድ? እስቲ ንገረኝ።
አስጨናቂ ጊዜ ነበር።
አይ፣ እንዴት እንደሚሄድ ግን አልነገርከኝም ነበር።
አስጨናቂ ጊዜ ነበር።
ብቻ ጊዜው በጣም ያስፈራ ነበረ። በጣም ያስፈራ ነበርና አላህ አተረፈኝ። ለምክንያት ነው ያተረፈኝ።
አዎ፣ እንትን በጣም አስቸጋሪ ነበር። ማን ማን እንደሚያተርፍ የሚታወቅበት ጊዜ አልነበረም። አስተዳደሩ እንግዲህ አንድ አካባቢ ላይ ያለው የጸጥታ ኃይል ህዝብ ላይ በዛ ደረጃ የተለያዩ ነገሮች በደሎች ሲፈጸሙ ለማንም አቤት የማይባልበት ሁኔታ ስለነበር ነውና በሰዓቱ እንኳንም አተረፈ። ያው ከእኔ ጋር አብረን ስለነበር
በአጠቃላይ ጦርነት ገጽታው እኔ በትንሹም ቢሆን ስላየሁት ወላሂ አላህ ከሀገራችን ብቻ ሳይሆን ከዓለም ላይ ያጥፋ ጦርነትን።
አዎ፣ ጥሩ አይደለም።
እውነቴን እኮ ነው።
አሜን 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 አሜን። እስቲ ወደ አልበም ልምጣ። የመጀመሪያ አልበም ኢዮሪካ 12 ዘፈኖች አሉት። ኢዮሪካ፣ እንስራሽን፣ ጽጌሬዳ፣ ይሁና፣ ዲምቢ፣ ክረምቱን በናዝሬት፣ የኔ መባከን፣ አይጠራም እምባዬ፣ ሰላማዊት፣ ስደት፣ አንቺ ፍቅርና ጨረቃ ናቸው። ከነዚህ ስራዎች ለየት ያለ ስሜት የሚሰጥ አለ? በምክንያት እስቲ በሰዓቱ ስለነበረ የመጀመሪያ አልበም እንደመሆኑ።
ይሁና ነው ወደዋለሁ። አላህ ይርሐማት እናት ያረፈችበት ወቅት ስለነበር ለእሷ ነው የሰራሁት። ይሁናን በጣም ወደዋለሁ። ጽጌረዳም ይመቸኛል።
ይሁና ማለት
ለእናት
በዜማ እሽሩሩ ማሙ መጀመሪያ። እንደ አጋጣሚ ቀጣይ ጥያቄ ይሄ ነበር የነበረው፣ መለስክልኝ። ያው ይሁና ለእናት የሰራው ነው። አህመድ ተሾመ ስለ እናቱ የእናቱን ስም ከአፉ ተለይቶ አያውቅም። አብሮ ለዋለው ሰው በቀን ከ10 ከ15 ጊዜ በላይ የሚጠራትና በሶፊያ በሶፊያ ሞት ካለ ከዚህ መሀላ ይህንን መሀላ ካለ ብዙ አህመድ በምንም አይታማም። በቃ በሶፊያ ካለ አይ በሶፊያ ብሏል አህመድ ተውት ነው የሚባለውና እስቲ ስለ እናት ነገር አውርተው የምታውቅ አይመስለኝ። ለእናት ያለ ፍቅር በጣም ጥልቅ ነውና።
ያው ብታወራው ምን ይጠቅማል? ይልቅ ስለ መውደዴ ወይ ስለ ማፍቀሬ ሳይሆን ስለ እሷ ነገር ልንገር። አንዳንድ የእናቶች ቀንን ካስጀመሩ፣ አዳማ ላይ ነው የተጀመረው። ካስጀመሩ ሰዎች በቁጥር አንድ የምትጠራው እሷ ነች። ምክንያቱም እኛ ሀገር አልነበረም የእናቶች ቀን። የመን በማዘር የመናዊ ስለነበረች አዎ፣ እንደው ደሟ የመናዊ የሆነ እንጂ ኢትዮጵያዊ ነች እሷ።
የመኒ ነች፣ አዎ።
እና የእናቶች ቀን ካስጀመሩ ሰዎች አንዷ ነች።
ሁለተኛ ደግሞ በጣም የሚገርም አይነት እንትን ነበራት፣ ድጋፍ ነበራት ለእኔ። ያኔ ታላላቆቼ ምናምን በሚቃወሙኝ ሰዓት እሷ በጣም ትደግፈኝ ነበር።
እንድዘፍን ማለት ነው።
አዎ፣ እንድዘፍን ብቻ ሳይሆን ያኔ ክበብ፣ ንጋት ክበብ በነበረ ጊዜ የሁለተኛ ዓመታችንን ሶስተኛ ዓመታችንን ስናከብር እሷ ነበረች ልብስ ምናምን የምትሰፋልን፣ የውዝዋዜ ልብስ ምናምን። እና ከዛ ውጪ ደግሞ በቃ እሷ አራዳ ነች። በእናትህ አላህ የጀነት ያድርጋት።
ሰላም ኢትዮጵያ።
ስለ እኔ ደግሞ ስለ ዮሪካ አንድ ነገር በለኝ። ምክንያቱም አዲስ ሀሳብ ነበር በወቅቱ ዮሪካ። አዲስ ሀሳብ ነበር። እዛ ላይ የሆነ ነገር እንድትለኝ እፈልጋለሁ።
እሺ፣ ዮሪካን የሰራሁት እንዴት መሰለህ? ዲምቢ ተሰራና ገና አልበሙ አልወጣም። ዲምቢ ተወደደ፣ አላህ ብሎት ተወደደና አንድ ሰው ጋበዘኝ ባህር ዳር ጋበዘኝ። እሱ ግብዣ ያደረገልኝ። ከዛ እዛ ባለሁበት ሰዓት ስለ ኑረዲን ኢሳ እየነገረኝ፣ ኑረዲን ኢሳ የሚባል፣ አዎ፣ በጣም በጣም የምወደው ማከብረው ገጣሚ ነው።
አሜሪካን ያለው በአሁኑ ሰዓት። አዎ።
ከእሱ ጋር እያወራን ስለ አውራምባ፣ ስለ ዙምራ ምናምን እየነገረኝ ነው እና በጣም ገረመኝ። በጣም ይገርማሉ፣ ይለያሉ። እና በእናትህ ስራ አለኝ እስቲ ልስራው አልኩኝ። ፓፒረስ፣ ያኔ ፓፒረስ ሆቴል ነው አንደኛ። አሁን ነፍ አለ፣ ብዙ አለ።
ባህር ዳር ነው።
አዎ። ፓፒረስ ሆቴል ቁጭ ብለን ጻፍልኝ፣ ዜማውን ሰራሁት። ከዛ መጣው ተገባ፣ አልበም ላይ ገባ። በቃ።
አዎ፣ ማህበረሰቡን እኔ ያወቅኩትኝ በአንተ ዘፈን።
ያኔ ኢቲቪ እንኳን ዶክመንተሪ አልሰራም ነበር። ዶክመንተሪም አልተሰራም። አውራምባ የሚባል ማህበረሰብ አማራው ክልል ላይ እንጂ በጣም ኢትዮጵያ ውስጥ popular አልነበረም። አዎ። ዶክመንተሪ አልሰራለትም ኢቲቪ።
የሙዚቃ አንዱ እኮ አበርክቶ ይሄ ነው። አዲስ ማህበረሰብን እስከ ማስተዋወቅ በዛ ደረጃ። ከዛ በኋላ ስለ አውራምባ በጣም ብዙ ተባለ፣ ስለ ዙምራ ብዙ ተባለ። ያ ዘፈን ግን መነሻው እንደሆነ አምናለሁ አይደል? መነሻው ነው።
በእርግጠኝነት ነው ብዬ አስባለሁ እኔም።
በስም ሁለት አልበሞች ነው ያሉ። ሁለተኛው አልበም ኦሜርታ 13 ዘፈኖች ነው የያዘው ይመስለኛል። ኦሜርታ፣ የዝናቡ ማታ፣ ሴም ኩሽካም፣ ባንዳነሽ፣ ሽር በሳይክሉ፣ እንቅልፌን ጠላሁት፣ ሳልጠግባት፣ ቁርጥ ያጠግባል፣ ዝም ብዬ፣ ምንም ግን እፈራለሁ፣ አጃይባ፣ እችላለሁ። እነዚህ ያሉት አይደል? እንዴት ነበር? ብዙ ጠንከር ያሉ ሀሳቦችን ያነሳ አልበም ነበር ይመስለኛል አይደል? እንዴት ነበር የምታየው ሁለተኛ አልበም? እኔ መለስ ብዬ አሁን ሳደምጠው አንተንም እንግዲህ ከማድረጌ በፊት በጣም ሀሳቦቹ በጣም ዋያዙ ነበር።
አዎ፣ ሀሳቦቹ በጣም ትልልቅ ሀሳቦች ናቸው የተሰሩት። ያው እኔ ሁለቱንም አልበሞቼን አከብራለሁ። ይሄኛው ግን በደንብ መስማት ይፈልጋል።
አዎ፣ ብስለትም ስለነበረ።
አዎ፣ መስማት ይፈልጋል። ምክንያቱም በጣም ወደ ፊልም ይጠጋሉ። እያንዳንዱ ታሪክ ታሪክ አላቸው የራሳቸው የቻሉትና ይሄኛው ጠንከር ይላል። በጣም መስማት ይፈልጋል ሁለተኛው አልበሜ።
በጣም አሪፍ። 90ዎቹ መቼም ሙዚቃ አብዮትን ያስነሳችሁበት ጊዜ ነበርና አንተ፣ ታምራት ደስታ፣ ሃይማኖት ግርማ፣ ጌቱ ማይሬ፣ ብስራት ጋረደው ብዙ ናቸው፣ ወንድሙ ጅራ ብዙ ናቸውና እስቲ ካለን አይቀር እስቲ ታሜ እናስታውሰው። ከታሜ ጋር ብዙ ነገር እንዳላችሁ አውቃለሁ። በጣም የምትወደው ዘፈንም አለ እሱ ይመስለኛል።
አዎ።
ለይተህ የምትወደው ዘፈን አለ?
አላህ የገነት ያድርገው። ምን መሰለ፣ ታሜ እንደ ወንድም ነን፣ እንደ ወንድም ነን። በደንብ መካሪ ነው። ዜማም ብዙ አብረን ሰርተናል። አሁን ሊወጣ የነበረው በመሀል ሞት ቀደመው እንጂ አዎ።
ሊወጣ የነበረ አንድ ሙዚቃ ነበር። አውቃለሁ። አዎ።
እሱን ጀምረን እሱ ለፋሲካ ጾም ቤተክርስቲያን ሄዶ ከተመለሰ በኋላ ነው ያው ታውቃለህ ያረፈው። እና ታሜ ይለይ ነበር። ሰው ነው ይሄ። አሁን ታውቃለህ አይደል፣ ሰውነት ውስጥ ንጉሱ ሰና እሳቱ ሰ ብለህ መጥራት አለብህ። ሰዎችን ስትጠራ ሁሉ ሰው ሰው ላይሆን ይችላል። ማንነቱ ከወረደብም ያው ያ ሰው ሰው ራሷን ላይመስልህ ይችላል እኮ አይደል? እና ታሜ በጣም በጣም ምርጥ ሰው፣ አሟሟቱም ይቆጨኛል።
ድንገት ነው።
አዎ፣ ድንገት ነው፣ ለዛውም በስህተት ምናምንና ይቆጨኛል ብዙ ነገሩ።
ያ መጨረሻ ላይ የሰራውን ዜማ ከልጁ ጋር ሊሰራው እንደነበር እኔ ራሱ አውቃለሁ።
አዎ ብሎኝ ነበር።
ከምን ደረሰ?
ልጁ እንዲሰራ በጣም ይፈልግ ነበረ ታሜና ደውሎ ነው ረጅም ሰዓት አውርቶኛል። እየተቀባበሉ መስራት ይፈልጉ ነበር እና እስቲ አሁን የአሁኑ ስራዎች ብዙ ስላሉ የቅርብ ሰዎች አሉ እና ኃይለ ኢየሱስ ፈይሳ እና ሀብታሙ ቦጋለ እነሱ እነ ካሙዙ ምናምን እነሱ ነው የሚወስኑት በአልበሙ ላይ እና ከእነሱ ጋር ተነጋግረን ያው ቃሉ ቢከበርለት ደስ ይለኛል። እኔ አለ እጄ ላይ አለ ስራው። ታሜ ድምፁን ገብቶ ስለነበረ የልጁ ነው የሚቀረው።
ገብተው አንድ ላይ ተቀባብሎ መሆን ይችላል።
መስራት ይቻላል። አዎ ግን የኔ ውሳኔ አይደለም፣ በኮሚቴ ስለሆነ የእነሱ ውሳኔን አከብራለሁ።
ያንተ ውሳኔ እኔ የምልህ የየመኑ አቀባበል እንዴት ነበር? ሽጉጡ ሲተኮስ ማን ስርቻ ገባ፣ ማን ተደበቀ?
አዎ የመን
በነገራችን ላይ ስለዚህ አቀባበል ነፍሱን የማረውና ታሜ ነው የነገረኝ፣ ታምራት ደስታ የነገረኝና ስላንተ አነሳንና አቤት የመን ሄደን በቃ የተደረገልን አቀባበል ምናምን አለና እስቲ ነገር እንዴት ነበር ይሆን? በጣም ነበር የሳኩት በሰዓቱ።
የመን ኡዛዛ አሊና የሄለን በርሄ በጣም ነው የምወዳት እና እንደ እህቴ ነች። አብረን ነው ለኮንሰርት ሄለን በርሄ ነበረች። ኡዛዛ አሊና የወጣበትና famous የሆነበት ወቅት ነው እና አሌክስ ኦሎምፒያ ነበር ምናምን ብቻ እናቴ ካረፈች በኋላ ከሞተች በኋላ የእሷን ልጆች አግኝተው አያውቁም። አያቴም ነበረች፣ አጎቶች ያሉ አክስቶች ያሉና አይተውን አያውቁም። እና እንደ እድል ሆኖ እኔ ነኝ ለመጀመሪያ ጊዜ የሚሄደው ማለት ነው እንግዲህ እና ረዳአ ይባላል ገጠር ከተማ ውስጥ ነው። በእነሱ ባህል ለካ ሽጉጥ ይተኮሳል። እኔ አላውቅም።
አቀባበል ላይ ማለት ነው።
አዎ ወንዶቹ እንዳለ ወጥተው ይተኩሳሉ። እኛ ደርሰን ልክ ስንወርድ ተተኮሰ። ሁላችንም ሮጥን በቃ።
ድብቅ ድብቅ ያለ
አዎ መኪና ስር የገባ አለ ምናምን ምናምንና በኋላ ላይ ተነግሮን ነው።
ስም አይጠቀስም።
በኋላ ላይ ተነግሮን ነው ተረጋግተን ምናምን የገባ ነው። ምክንያቱም እኛ እንደዛ አናውቅም። እዛ ግን ባህል ነው።
ሰላም ኢትዮጵያ።
ዲምቢ በባህሪው ሳቅ አፍላቂና ተጫዋች ልጅ ነው። መድረክ ላይ ሙዚቃ ሲጫወት የመድረክ ቁጥጥሩ ልዩ ነው። ለጆሮ አዲስ የማይመስል ግን አዲስ ከራስ ጋር የተጣበቀ ዜማ ይሰራል። በዚህም የነፍስ ያውቃል እላለሁ። በስቱዲዮ ስራ ላይም እችን እንዲህ ብታደርጋት እያለ ለስራዎች መሳካት መንገድ ከፋች ባለቀና ልብ ልጅ ነው አለችኝ። ስለ አንተ ስጠይቃት ድምፃዊ ሃይማኖት ግርማ። በዚህ አጋጣሚ ሃይሚን ከብዙ ጊዜ በኋላ ከዚራ ነው ቤቴ የሚለውን ሙዚቃ አስከትላ ከዚራ 2 የሚል ሙዚቃ ሰርተላት ነበር። ያንን ግን ያ የነበረበት ሙዚቃ የታወቀበት ጊዜ አለና የኛዋን እንደ ቁጥር 2 ሀሳቡ ሲመጣ እንዴት ነው ይመጣል?
በነገራችን ላይ እኔ እንደ አንድ ዘፈን እንጂ ቁጥር 2 ደረጃ ሊሆን ይችላል ምናምን ብዬ እውነት ለመናገር አላሰብኩም።
እንደ አንድ ዘፈን
እስቲ ከዚራን ቁጥር 2 ልስራላት ብዬም አልተነሳሁም።
መጠሪያ ነው ቁጥር 2 የተባለው።
ግን በቃ ለሀረር እሷ ቆይታለች። ለሀረርና ለድሬዳዋ ደግሞ እርግጠኛ ነኝ ረጅም ጊዜ ነው መሰራት ካቆመ።
ቆይቷል።
ረጅም ጊዜ ሀረርና ድሬዳዋ ናፍቀውን ነበር አይደል? እሷ ደግሞ የሀረር ልጅ እንደመሆኗ መጠን እስቲ ለሀረር ብሰራላት በደንብ ስሜት ውስጥ ሆና መስራት ትችላለች የራሷ እስኪመስላት ድረስ ብዬ ነው ያሰብኩት። በጣም እውነትም ወደደችው። ደግሞ አላህ ያክብራት። በጣም ሰው አክባሪ ተጫዋች ነች። እሷን በነገራችን ላይ ነፃ ሰው ነች፣ ፍትት ያለች ነች፣ ደስ ትላለች እና ወደደችው። ይሄማ በቃ ቁጥር 2 ከዚራ እንዲሆንልኝ ነው የምፈልገው አለች። ይመችሻል አልኳት። በቃ።
ከዛ በኋላ ሀሳብ ይመጣል ማለት ነው። ወደ ፊልሙ መንደር ገብተህ ነበር አይደል?
አንድ ፊልም ሰርቻለሁ፣ አርግዣለሁ የሚል።
አርግዣለሁ የሚል። ያው እኔ ጎበዝ ተዋናይ እንደሆንክ አውቃለሁ። ብዙ ጊዜ ከስቱዲዮ ውስጥም ከስቱዲዮ ውጪም በቃ አንተ ስትኖር መቼም ድባቡ ልዩ ነው።
እንዲበዛለት ዝግባው ደስ ይለዋል ልጅ ሲወለድለት ፍሬው ያማረ እንዲበዛለት ዝግባው ደስ ይለዋል ልጅ ሲወለድለት።
ላናግር ነው የመጣሁት።
ምን አባ ፈለግ?
እስከ ዛሬ ድረስ እሷ አጠገብ እንዳደርስ ነበር አለ የምትለኝ። አሁን ደግሞ እኔ እሷ አጠገብ እንዳደርስልኝ ነው የመጣሁት። ከአሁን በኋላ አጠገቧ ብትደርስ ይሄ ረዥም ፊትን ሸነታትሬ አንዳንድ ነው የምሰጥልህ።
ከፊልም ካነሳን ግን ጉማ የፊልም ሽልማት ላይም አሸናፊ ነበርካ።
አዎ።
በሚስቴ Soundtrack ዜማ ሰርተ ግጥም ወንደሰን ሰርቶ ስለዚህ የጉማም ተሸላሚ ነበር።
በ soundtrack፣ አዎ። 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 አዎ።
በጣም አሪፍ። ብዙ የፊልም አጀባዎችንም ሰርታል። ከሱ ጋር ተያይዞ ይሄ ብቻ ነው?
አይ፣ ብዙ ሰርቻለሁ።
አዎ። እስቲ ካንተ ጋር ያለኝ ቆይታ በጣም ደስ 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 የሚል እንደነበር ተስፋ አድርጋለሁ እና ወደ ናዝሬት አዳማ ላይ ከቆየን አይቀር ካንተ ውጪ ብዙ ሰዎችን አፍርታለች ናዝሬት አዳማ። ማን ማን አፍርታለች?
ነፍሱን ይማረው ኤርሚያስ አስፋው፣
ኤርሚያስ አስፋው፣
ነቢይ መኮንን፣
ገጣሚ ነቢይ መኮንን አለ።
በጣም ብዙ አሉ። ደረጀ ኃይሌ ጋዜጠኛ።
ጋዜጠኛ ደረጀ ኃይሌ በጣም የምንወደው ነው የምናከብረው ሰው።
ከነና ደግሞ ሚካኤል ቸርነትም ያው የኛ ነው።
እናንተ አዎ፣ ናዝሬት ነው እሱ።
አዎ።
ኃይሉ ጸጋዬ አለ።
ቲያትረኞች ኃይሉ ጸጋዬ፣ አዎ፣ ኃይሉ ጸጋዬም እሱም የናዝሬት ሰው ነው። ብቻ በጣም ብዙ እንደዚህ ብዬ ማለት እነሱ ወንድማማቾች ናቸው።
አዶኒስ ነበር ነፍሱን ይማረው። አዎ፣ በጣም ብዙ ናቸው። እንዲህ ብሎ ለመጥራት አዎ፣ በጣም
አዎ፣ ወንድማማቾች ናቸውና በጣም ቴዎድሮስ ተክለአረጋይ፣ ጋዜጠኛ ቴዎድሮስ ተክለአረጋይ፣ እንደዚህ ጸገነት ቲያትረኛ ነች። በጣም አሪፍ አሪፍ ሰዎችን አፍርተዋል።
በጣም ብዙ ሰዎች አሉ። በጣም ነው የማመሰግነው፣ አክብረኝ ስለመጣ በጣም አመሰግናለሁ። ግን ዲምቢን ከመሸኘቴ በፊት እስኪ ያሲን ወደ መድረክና ለዲምቢ ያዘጋጀውን ነገር ብትሰጥልን በጭብጨባ እስቲ። ያሲን ሲመጣ እስቲ ጭብጨባ። ያሲን እንግዲህ የሰላም ኢትዮጵያ ቤተሰብ ብዕረኛችን የሰላም ኢትዮጵያ ብሩሽ ነው። ለአህመድ ተሾመ ብሎ ያዘጋጀውን ስዕል አምጥቶልናል። እስቲ እንየው።
በጣም አመሰግናለሁ።
በቅድም ወደ 40 አካባቢ ዜማዎችን ከሱ ውጭ እንደሰራም አውርቼ ነበር። እንደ ማስታወሻም እንዲሆኑ አብዛኞቹ እዚህ ጋር የተገለጹ ናቸውና ካደረገው ነገር አንጻር ብዙ ብዙ ነገር ያደረገው ለኢትዮጵያ ኪነ ጥበብ ያው ቅድም እንደነገራችሁ እሱ ይሄ ከፈለኝ ይሄ የሚለው አይደለም። ግን እኛ ግን ባለን በምናውቀው በዚች በቃ እናመስግነው ብለን ነው፣ ምስጋና ከዚህ ከተጀመረ ብለን ነውና በጣም ነው የምንወድ፣ በጣም ነው የምናመሰግነው።
በጣም ነው የምወዳቸው።
በጣም ነው የምናመሰግነው። ቻው።
ሰላም ኢትዮጵያ።
የዛሬው ሰላም ኢትዮጵያ እንደው በአጋጣሚ ካመለጣችሁ ዘወትር ሐሙስና ቅዳሜ ረፋድ 11 ሰዓት ላይ በአሻም ቲቪ ብቻ ታገኙታላችሁ። እንዲሁም በማህበራዊ ትስስር ገጾቻችን ልታገኙን ከፈለጋችሁ ሰላም ኢትዮጵያ with ሱራፌል ብላችሁ በፌስቡክ፣ በቴሌግራም፣ በኢንስታግራም፣ በቲክቶክ እና በዩቲዩብ ልታገኙን ትችላላችሁ። የዛሬው ሰላም ኢትዮጵያ በዚህ አበቃ። ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።